ፀጉር አያድግም አይባልም። እያደገም ተሰባብሮና ተነቃቅሎ ያጥራል እንጂ የሁሉም ሰው ፀጉር ያድጋል። ስለዚህ በዚህ ቪዲዮ ላይ ፀጉራችሁ እንዳይነቃቀልና እንዳያድግ የሚያደርጉትን እንዲሁም ደግሞ የሚያሳድጉትን ነገሮች አብረን የምናይ ይሆናል። አንደኛ፣ ከመታጠባችሁ በፊት በቤት ውስጥ የምትቀቧቸውን ውህዶች አዘጋጁ። እኔ እናንተ በተለምዶ ከምታውቋቸው ለየት ያሉ ሶስት ውህዶችን ልንገራችሁ። የመጀመሪያው የሽንኩርት hair mask ነው። ሽንኩርት በውስጡ የፀጉር እድገትን የሚያነቃቃ ሰልፈር የተባለ ንጥረ ነገርን ይይዛል። ስለዚህ ይህንን የሽንኩርት hair mask ለማዘጋጀት አንድ ተለቅ ያለ ሽንኩርትና የ rosemary ቅባት ያስፈልጋችኋል። ይህንን ሽንኩርት ልጠን ከፈጨነው በኋላ 3 የሾርባ ማንኪያ የሚሆን የ rosemary ቅባት ጋር እንቀላቅለዋለን። ከዛም የፀጉራችንን ስሩን ቀብተን ከ5 እስከ 10 ደቂቃ ያህል ማሳጅ እናደርግና ከ30 እስከ 45 ደቂቃ ሸፍነን እናቆየዋለን። በመቀጠልም ከታጠብነው በኋላ የሽንኩርቱ ሽታ ከፀጉራችን ላይ እንዲለቅ መጨረሻ ታጥበን ስንጨርስ የምንለቃለቅበት ውሃ ውስጥ ሎሚ ጨምቀን ከጨመርን በኋላ በሱ መለቃለቅ ይቻላል። እንዲሁም ደግሞ የሽንኩርቱን ሽታ በደንብ እንዳያገንባችሁ በሞቀ ውሃ አትታጠቡ። ሁለተኛው ደግሞ የአብሽ ውህድ ሲሆን አብሽ በውስጡ nicotinic acid እና ፕሮቲን ሲኖረው ይህ ደግሞ ፀጉራችን እንዳይሰባበር ያደርጋል። እንዲሁም እድገቱ እንዲጨምርና ፎሮፎር ካለብንም ፎሮፎሩን ይከላከልልናል፣ የቆዳ ድርቀትንም ይቀንሳል። ስለዚህ ይህንን የአብሽ ውህድ ለማዘጋጀት ከ3 እስከ 5 የሾርባ ማንኪያ አብሽ ግማሽ ብርጭቆ ውሃ ውስጥ እንጨምርና ሌሊቱን ሙሉ ዘፍዝፈን እናሳድረዋለን። ከዛም ጠዋት ላይ ውሃውን አጥልለን 2 የሾርባ ማንኪያ የሚሆን እርጎ እንጨምርበታለን። ወይንም እርጎ ከሌለ እሬት ጨምረንበት ፈጭተን ከትንሽ ቅባት ጋር ቀላቅለን እንቀባዋለን። ከዛም ከ30 እስከ 45 ደቂቃ ሸፍነን ካቆየነው በኋላ ለብ ባለ ውሃ መታጠብ። ሶስተኛው ደግሞ አብዛኞቻችሁ ሰዎች ትጠቀሙታላችሁ የእንቁላል hair mask ነው። እንቁላል ከፍተኛ የሆነ biotin የያዘ ሲሆን biotin ደግሞ የፀጉር ጥንካሬውን እንዲሁም ብዛቱን ለመጨመር የሚረዳ ሲሆን ፀጉር እንዲፋፋ ለማድረግም ይጠቅማል። አዘገጃጀቱም እንደ ፀጉራችን ብዛት ከ1 እስከ 2 እንቁላል፣ 1 የሾርባ ማንኪያ ቅባት፣ 1 የሾርባ ማንኪያ የሬት ጄል አድርገን መምታት። ነገር ግን ይህንን ከመጠቀማችን በፊት ፀጉራችን ምን አይነት እንደሆነ መለየት ይኖርብናል። ይህም ማለት ፀጉራችሁ ቅባታማ ከሆነ የእንቁላል ነጩን part ብቻ ነው የምትጠቀሙት። ምክንያቱም ከልክ ያለፈ ወይም ከልክ በላይ የሆነ ቅባት ለፈንገስ መራቢያነት ስለሚሆን ፎሮፎር ሊያመጣብን ይችላል። ደረቅ ቆዳ ያላችሁ ደግሞ ቢጫውን ወይንም አስኳሉን part ብቻ ተጠቀሙ። Normal የፀጉር type ያላችሁ ደግሞ ሁለቱንም መጠቀም ትችላላችሁ። በደንብ አድርገን ከፈጨነው በኋላ ተቀብተነው ከ20 እስከ 30 ደቂቃ ሸፍነን እናስቀምጠውና በቀዝቃዛ ውሃ መታጠብ ነው። ይህንንም መንገድ ሁሌ ፀጉራችንን ከመታጠባችን በፊት ደጋግመን ብንጠቀመው ከ2 እስከ 4 ወር ባለው ጊዜ ውስጥ ትልቅ ለውጥ እናይበት። ሌላው ማድረግ ያለባችሁና የሌለባችሁን ነገሮች ደግሞ ማድረግ ያለባችሁን ስናይ አንደኛ፣ ሁልጊዜ ከመተኛታችሁ በፊት ቆዳችሁን ማሳጅ አድርጉት። ሁለተኛ ደግሞ ጫፍ ጫፉ መንታ እንዳያወጣና እንዳይሰባበር አለፍ አለፍ እያላችሁ የፀጉራችሁን ጫፍ ቅባት መቀባት ይኖርባችኋል። ሌላው በየ6 ወይንም 8 ሳምንቱ ጫፉን ተቆረጡት። መንታ ካለው ተበጣጥሶ ያልቃል እንጂ መቼም አያድግም። ስለዚህ በየተወሰነ ጊዜው ጫፍ ጫፉን የመቆረጥ ልምድ ይኖራል። ሌላ ከፍተኛ ፀሐይ ያለበት ቦታ ላይ ስትሄዱ scarf ወይንም ኮፍያ በማድረግ ከፀሐይ ተከላከሉት። እንዲሁም ደግሞ ማታ ማታ ከመተኛታችሁ በፊት ሻሽ አስራችሁ ብትተኙ ጥሩ ነው። እንዲሁም ደግሞ ሻሻችሁ silk የሆነ አይነት texture ቢኖረው ፀጉር እንዳይበጣጠስ ስለሚያደርገው ሻሻችሁን silk አይነት ቢሆን ይመረጣል። ሌላው ቶሎ ቶሎ አትታጠቡ። ያ ማለት ግን ቆሽሾ የቆዳችሁ ቀዳዳ እስኪደፈን ማለት አይደለም። ሌላው ማድረግ የሌለባችሁ ነገር ደግሞ ሁልጊዜ አትተኮሱ ወይንም እሳት አታብዙ። Styling cream ወይንም freezing ክሬሞችን ቀንሱ። ፀጉራችሁን ስታስይዙ ወጥራችሁ አታስይዙት። Baby hair ለማውጣት የምትጠቀሙት ጄል ወይንም ክሬም ከፊት ለፊት ያለውን ፀጉራችሁን ስለሚጨርሰው አዘውትራችሁ ኬሚካል ባላቸው ነገሮች baby hair ኣችሁን አታውጡ። እንዲሁም ደግሞ ፍቅፍቅ አድርጋችሁ የተፈጥሮ ቅባታችሁ እስኪያልቅ ድረስ አትታጠቡት፣ ወይንም ስትታጠቡ በጥፍራችሁ ሳይሆን በጣታችሁ ብቻ ታጠቡ። ሌላው ጭንቀት ቀንሱ።
ይህንን ካደረጋችሁ የማያድግ ፀጉር የለም። እኔ ለራሴ የምጠቀመውን የፀጉር ቅባት አዘገጃጀት የምትፈልጉ ከሆነ comment ላይ አሳውቁኝ፣ እሰራላችኋለሁ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆዩ።